ጤና ይስጥልኝ ክቡራንና ክቡራት የ YouTube channel ቤተሰቦች፣ ሶስት አጫጭር መረጃዎችን ወደ እናንተ አድርሳለሁ። እስከ ፍጻሜው አብራችሁ ይቆዩ። በመጀመሪያ የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ ድል መቀዳጀቱን አስታወቀ። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ በግዙፉ ላስታ ጀነራል አሳምነው ጽጌ ኮር ስር የሚገኙት ማዕረጉ ተማረ ክፍለ ጦር፣ እሸት ክፍለ ጦር፣ ተፈራ ማሞ ክፍለ ጦርና ነብሮ ተወርዋሪ ኮማንዶ የተውጣጡ ፋኖች በጥምረት ከብልባላ ቂርቆስ ባሽ መርዝ በር እስከ ሶርባ ሚካኤል በተደረገ አውደ ውጊያ ጠላትን አይቀጡ ቅጣት ቀጥተውታል በማለት አስታውቋል። በዚህ አውደ ውጊያ የጠላት ኃይል ከላሊበላ ወደ ብልባላ ከተማ ሬሽን ለማስገባት ሲሞክር ሜካናይዝድ ኃይሉን ይዞ የተንቀሳቀሰ ቢሆንም መውጫ መግቢያውን ተራራና ሸንተረሩን የሚያውቁት ፋኖቹ ከጠዋቱ 12 ሰዓት እስከ ቀኑ 10 ሰዓት ድረስ ጠላትን ሲገርፉት ውለዋል ብሏል። በዚህ በተደረገው ኦፕሬሽን አንድ ሻለቃ መሪን ጨምሮ 35 የጠላት ኃይል ሲደመሰስ አንድ ብሬንና 10 ጥቁር ክላሽ ተማርኳልም ብሏል። በዚህም አውደ ውጊያ ከ40 በላይ ቁስለኛውን በአምቡላንስ ወደ ላሊበላ ከተማ ሲያመላልስ እንደዋለ ታውቋል በማለት ገልጿል። በተያያዘ መረጃ ኃይሉ ከበደ ክፍለ ጦር ከአስከተማ ወደ ላልኪው ዘሎ ለመግባት የመጣውን የጁላን ሰራዊት በፋኖቹ ቋንቋ ሲያናግሩት ውለዋል። አይቀጡ ቅጣት በመቅጣት ወደ ነበረበት መደበቂያ አሳፍረው መልሰውታል በማለት አስታውቋል። በመጨረሻም የብልጽግና ወንበር አስጠባቂ ሰራዊት ዘሎ እንደገባ ዘሎ መውጣት እንደማይችል እንዲሁም የአማራ ሕዝብ ህልውና እስካልተረጋገጠ ድረስ ትግላችን እስከ ቀራኒዮ ነው ሲል የላስታ ጀነራል አሳምነው ጽጌ ኮር ዘመቻ መምሪያ ኃላፊ አርበኛ ፋኖ ታዘበ ሻምበል አስታውቋል። ህልውናችን በተባበረ ክንዳችን። መስከረም 11 2018 ዓ.ም። በሌላ ዜና በአማራ አንድነት ጉባኤ ፕሮግራም ላይ አርበኛ መከታው ማሞ ለታዳሚዎች ያስተላለፈው መልእክት። አርበኛው እንዲህ በማለት ይጀምራል። እንደሚታወቀው የአማራ ሕዝብ በብዙ ዘመናት ውስጥ በርካታ ፈተናዎችን ያሳለፈ ሕዝብ ነው። ከእነዚህ መካከል ባለፉት 80 ዓመታት በመጀመሪያ በፋሽስት ጣሊያን፣ ከዚያም የፋሽስት ጣሊያን አስተሳሰብ ወራሾች ሆነው በየሰፈሩ የተፈለፈሉ ነፃ አውጪ ነን ባዮች እንደ ሕዝብ በጠላትነት ተፈርጆ እስከ ዛሬ ድረስ የደረሰበት ፈተና በአብነት የሚጠቀስ ነው ሲል ተናግሯል። አርበኞቹ አባቶቻችን የታገሉት ፋሽስት ጣሊያንን ዛሬ የምንታገለው ጄኖሳይድ መነሻና ምንጭ መሆኑ ፈጽሞ መዘንጋት የለበትም በማለትም ተናግሯል። ፋሽስት ጣሊያን እንደ ፖለቲካ ድርጅትም እንደ መንግስትም በእናት ሀገሩ ከስሟል። የታሪክ ሰላቅ ሆኖ ግን የዘራው የጥላቻ ፖለቲካ አማራን እንደ ሕዝብ ለማጥፋት እየተፈራገጠ ይገኛል ብለዋል። የአርበኞቹ አባቶቻችን ትግል ፋሽስት ጣሊያንን በአካል ከኢትዮጵያ አባሯል ሲሉ፣ የእኛ ልጆቻቸው የፋኖ ትግል ደግሞ የፋሽስት ጣሊያንን ጸረ አማራ የጥላቻ ፖለቲካ ከስር መሰረቱ ያመክነዋል ሲሉ ተናግረዋል። ያኔ ነው ኢትዮጵያ እውነተኛ ሰላሟን የምታገኘው በማለት ተናግረዋል። ፋሽስት ጣሊያን ተክሎት የሄደውን ጸረ አማራ የጥላቻ ፖለቲካ ከስር መሰረቱ ሳንነቅል እውነተኛ ሰላም እንደማናገኝ ለመላ ኢትዮጵያ ግልጽ መሆን ይገባዋልም ሲሉ ተናግረዋል። ጸረ አማራ የጥላቻ ፖለቲካ ስር መሰረት ያለው የፌዴራል መንግስቱ ማዕከል በሆነችው አዲስ አበባ ነው ሲሉ ጨምሮ ተናግሯል። መንግስት በባለቤትነት የሚያራምደው ጸረ አማራ የጥላቻ ፖለቲካ አዲስ አበባን ማዕከል ያደረገበት ሁኔታ በአጭሩ ዘርዘር አድርገን ስንመለከተው፣ አንደኛ፣ ጸረ አማራ የጥላቻ ፖለቲካ የመንግስትነት ቁመና ያለው በርዕሰ መንግስቱ በኩል በሀገሪቱ ዋና ከተማ አዲስ አበባ ነው ሲሉ ተናግረዋል። ሁለተኛ፣ ጸረ አማራ የጥላቻ ፖለቲካ በህግ ደረጃ ሆኖ የጂኖሳይድ ምንጭ የሆነው በህገ መንግስቱ በኩል አዲስ አበባ ነው ብለዋል። ሶስተኛ፣ ጸረ አማራ የጥላቻ ፖለቲካ በሀገራችን ፖለቲካ የበላይነት የያዘው የገዢ ፓርቲ በሆነው እና ማዕከሉን አዲስ አበባ ባደረገው ብልጽግና ፓርቲ በኩል ነው ብለዋል። አማራ ሆነ ማናቸውም ህዝብ በመንግስት በጠላትነት በተፈረጀበት አውድ ሀገር ፈጽሞ ሰላም መሆን አትችልም ብለዋል። ለእውነተኛ ሰላም እንደ ሀገር በዚህ ነጥብ ላይ መስማማት አለብን ብለዋል። እኛ አማሮች ለብዙ ዘመናት ሀገርን የታደግንና ህዝብ እንደ ህዝብ እንዲኖር ያደረግን ታሪካዊ ህዝብ ነን ብሏል። ዛሬም ይህንኑ እያደረግን እንገኛለን ሲል ተናግሯል። ይህንን ትግል ከዳር ለማድረስ አንድ ነገር ይጠየቃል ያለው እሱም ፋኖን ሁሉ በአንድነት ቤት የሚያስገባ አንድ የአማራ ድርጅት መፍጠር ነው ብሏል። አንድነት ኃይል ነው። አንድነት ማሸነፍ ነው። ህዝባችን አንድነትን ይፈልጋል፣ አምርሮም ይጠይቃል። ይህንን ተገንዝበን የፋኖ አመራሮች የህዝቡንና የሰራዊቱን ጥያቄ መመለስ የውዴታ ግዴታችን ነው ብሏል። ሰራዊታችን አማራዊነቱን፣ አንድነቱን እያስመሰከረ ይገኛል ሲሉ ልክ እንደነ አፄ ቴዎድሮስ፣ እንደነ አፄ ምኒልክ፣ እንደነ ደጃዝማች በላይ ዘለቀ፣ ከዘመናችን ደግሞ እንደ ጄኔራል አሳምነው ጽጌ ቃል ተቀብሎ ከጓዳ አንስቶ በሻለቃ፣ በብርጌድ፣ በክፍለ ጦር፣ በኮርና በእዝ ተደራጅቶ ጥቁር ፋሽስቱን በየዕለቱ እየተፋለመው ይገኛል ሲሉ ተናግረዋል። አመራሮች ታች ያለውን ሰራዊት መምሰል አለብን ሲሉ ተናግረዋል። ሰራዊታችንና ህዝባችን አንድ ሆኖ ማሸነፍ ይፈልጋልና እኛም አንድ መሆን አለብን በማለት ተናግረዋል። በእኔ በኩልም ሆነ በድርጅቱ አማራ ፋኖ ህዝብ ድርጅት በኩል በዚህ ጊዜ ከአንድነት የምናስቀድመው ነገር የለም። አንድ ለመሆን ቁርጠኞች ነን። በወንድሞቻችን በኩል ቁርጠኞች እንዳሉ እናውቃለን። ሆኖም ከውጭም ከውስጥም አንድነታችንን የማይፈልጉ አሉና ከፊት ለፊታችን የምናልፋቸው ፈተናዎች ይኖራሉ። እነዚህ ፈተናዎች ለማለፍ በምናደርገው ጥረት መላ ፋኖና የአማራ ህዝብ ከጎናችን እንዲቆም በትህትና እጠይቃለሁ ሲሉ ሀሳባቸውን ጨርሰዋል። አርበኛ መከታው ማሞ። ወደ ባህር ማዶ ዘገባዎች ሲሻገር ለፍልስጤም ሀገርነት እውቅና የሰጡ ጠንካራ ምላሻችንን ይጠብቁ ሲሉ የእስራኤል ጠቅላይ ሚኒስትር አስታወቁ። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ እሁድ ዕለት ዩናይትድ ኪንግደም፣ አውስትራሊያ እና ካናዳ ለፍልስጤም መንግስት እውቅና ለመስጠት ለወሰኑት ውሳኔ ጠንከር ያለ ምላሽ ለመስጠት ቃል ገብተዋል ሲል ሲኤንኤን ዘግቧል። በሳምንታዊ የካቢኔ ስብሰባ ላይ ንግግር ያደረጉት ኔታንያሁ በተባበሩት መንግስታት ድርጅትና በሌሎች ዓለም አቀፍ መድረኮች የፍልስጤም መንግስት ለመመስረት የሚደረገውን ጥረት ውድቅ በማድረግ ህልውናችንን አደጋ ላይ የሚጥልና ለሽብርተኝነት የሚጠቅም ሽልማት ይሆናል ሲሉ እስራኤል በፍልስጤማውያን ላይ እየፈጸመች ነው የሚባለው በሙሉ ስም ማጥፋት ፕሮፓጋንዳ እንደምትቃወም ተናግረዋል። አክሎም በሚቀጥሉት ቀናት ዓለም በዚህ ጉዳይ ላይ ከኛ ያልጠበቀውን ነገር ይሰማል ሲሉ የተያዙትን የዌስት ባንክን ክፍሎች የመጠቅለል ውሳኔ ሊደረጉ እንደሚችሉ ፍንጭ ሰጥተዋል። ኔታንያሁ እቅዳቸውን በይፋ ባይገልጹም ከአሜሪካ ፕሬዝዳንት ጋር በሚቀጥለው ሳምንት የሚያደርጉትን ውይይት ተከትሎ የእስራኤል ምላሽ እንደምትሰጥ በቪዲዮ ባስተላለፉት መልእክት ተናግረዋል ሲል ሲኤንኤን ዘግቧል። አውስትራሊያ፣ ካናዳና እንግሊዝ ባደረጉት የተቀናጀ ጥረት የፍልስጤምን ግዛት እሁድ ዕለት እውቅና በመስጠት የሁለት ሀገር መፍትሄ እንዲፈለግ መጠየቃቸውንም ተከትሎም የእስራኤል የውጭ ጉዳይ ሚኒስቴር አጋሮች የወሰዱትን እርምጃ አውግዟል። በመግለጫው በአካባቢው ያለውን የጸጥታ ሁኔታ አደጋ ላይ የሚጥልና ሊያሳካው ከፈለገው ጋር የሚጻረር ነው ብሏል። እስራኤል በዩናይትድ ኪንግደም እና በሌሎች አንዳንድ ሀገራት የፍልስጤም መንግስት እውቅና የሚሰጥ የአንድ ወገን መግለጫ ሙሉ በሙሉ ውድቅ አድርጋለች። ይህ መግለጫ ሰላምን አያበረታታም፣ ይልቁን በተቃራኒው ቀጠናውን የበለጠ ወደ ትርምስ ያወርደዋል እና ለወደፊት ሰላማዊ መፍትሄ የማይገኝ እድልን ይጎዳል ብሏል የውጭ ጉዳይ ሚኒስቴር በመግለጫው። ውድ የዚህ ቻናል ቤተሰቦች፣ ለሰዓቱ ያቀረብኳቸው መረጃዎች እኒህ ነበሩ። በሌላ እስከምንገናኝ መልካም ጊዜ።